እህቴ እምባሽን አላህ ይስማሽ። አቤት የአረብ ሀገር ሴት ስቃይሽ ብዛቱ። ማንም ሸራ አያረግሽም እንኳን ሊረዱሽ አንቺ ተወደሽ። አንቺ ግን የህዝብ እናት ነሽ። የራበን አብልተሽ የታመመን አሳክመሽ። እናንተን የምገልጥበት ቃላት የለኝም። ፈጣሪ ይወከላችሁ። ምንም አለ።
Guys፣ ይቺ እህታችንን አስታውሳችኋት? ባለፈው ተስፋ በመቁረጥ እያለቀሰች በቃ የጉሮሮ ካንሰር ተይዣለሁና ልጆቼን በቃ ተስፋ ቆርጫለሁ፣ ልጆቼን አደራ ለልጆቼ የሆነ ነገር ላስቀምጥላቸው፣ እኔ ተስፋ ቆርጫለሁ፣ መዳን አልችልም እያለች እያለቀሰች ቪዲዮ ሰርታ እናስታውሳለን። አሁን ያ ለቅሶዋ ያ ሀዘኗ ታብሶ ዛሬ ደግሞ ፈገግ ብላ አመሰግናለሁ ስለደረሳችሁልኝ፣ ልጆቼን እኖርላችኋለሁ፣ ተስፋ አለኝ፣ አልሐምዱሊላህ ኢንሻአላህ እያለች በተስፋ ቃል ስትናገር በጣም ነው እኔ ደስ ያለኝ። ይሄ እንዲሆን ያደረጋችሁ ኢትዮጵያውያኖች፣ በተለይ ሀቡ ሁሌም ለሰዎች እይታ ለመወደድ ምናምን ሳይሆን የእውነት ሰዎችን ለመርዳት ያለሽን ነገር በጣም ነው የምወደው። ምክንያቱም ሁሌ ለመወደድ ሰዎች አንቺ አንቺ ረጂ ነሽ፣ አንቺ እንዲህ ነሽ፣ አንቺ እንዲህ ነሽ እንዲሉ ሳይሆን ትክክለኛ የልብሽን የውስጥሽን አውጥተሽ ለሰዎች ስለምትደርሺ የብዙ ሰዎችን እንባ ስለምታብሺ በጣም ነው የማመሰግነው፣ በጣም ነው የማከብርሽ፣ በጣም ነው የምወድሽ። ዛሬ የመሳቋ ምክንያት አንቺ ሆነሽ ከ500,000 ብር ተሰብስቦላት ዛሬ ፈገግ ብላ ተስፋ አለኝ ብላለች። አሁንም መርዳት የምትፈልጉ ሰዎች ይኸው እንትኗን አስቀምጣለች፣ ባንክ አካውንቷን አስቀምጣለች። እዚህ ጋር ፎቶዋን ሳስቀምጥ ከላይ screen ኑ ላይ ያለም መርዳት ትችላላችሁ። ወደፊትም ሀቡ ቃል ገብታላታለች። ኢትዮጵያ ገብተሽ ልጆችሽን አግኝተሽ የተሻለ ነገር ደረጃ ደርሰሽ ሕክምና አለ ትድኛለሽ፣ አይዞሽ ብላ ተስፋ የገንዘብን ብቻ እርዳታ ሳይሆን ተስፋም የሰጠቻት። ምክንያቱም አይዞሽ እነሱ ፈጣሪ አይደሉም፣ ከፈጣሪ በላይ የሚሆን የለምና እነሱ ተስፋ የለሽም ካሉሽ ተስፋ የሚሰጥ አምላክ አለ ምናምን ብላት ብዙ ነገር እንትን ብላት ዛሬ እንዲህ ፈገግ እንድትል ስላደረገቻት በጣም ደስ ብሎኛል። ሀቡዬ ክበርልኝ፣ እግዚአብሔር ይስጥሽ። ቃል የገባችሁ ሰዎች ቃላችሁን አክብሩ። ወደፊትም ደግሞ እግዚአብሔር አምላክ ረድቶን እንድድኝ ድነሽ ደግሞ ዳንኩኝ ብለሽ ለመመስከር ያብቃሽ። ኢትዮጵያ ገብተሽ በሰላም ልጆችሽን
አለይኩም ወራህመቱላሂ ወበረካቱ። ውድ ሀገሬ ልጆች፣ ቲክቶክ ላይ የምታውቁኝ፣ ዩቱብ ላይ የምታውቁኝ ሁላችሁ
ሰላሙ አለይኩም ወረህመቱላሂ ወበረካቱ። እስኪ እህት ወንድሞቼ፣ የቲክቶክ እህት ወንድሞቼ ዛሬ ላስቸግራችሁ። እስከ ዛሬ እንኳን ያው ሳቅና ጨዋታ ስለሆነ ብዙም ችግር የለውም፣ ግን ዛሬ ላስቸግራችሁ share duet አድርጉ። ምክንያቱም share ስታደርጉ፣ duet ስታደርጉ፣ like ስታደርጉ፣ በተለይ like እና copy link ስታደርጉ ቪዲዮ ብዙ ቦታ እንዲደርስ ያደርገዋል። እኔ ሁልጊዜ በአረብ ሀገር ላይ ያሉ በተለይ እህቶች ወላሂ ያሳዝኑኛል። ምንም ያክል አንዳንዴ ስንሰዳደብም ስንገጫጭም ቢታይም እኔ በጣም ማዝነው ማለት ነው። ለምን ካላችሁኝ አረብ ሀገር ያሉ እህቶች በአውሮፓም በሉት በሀገራችን ቄሱም ቢታመም ሸሁም ቢታመም አርቲስቱም ቢታመም በማንኛውም ተጨባጭ ቀድሞ የሚደርሱት እነሱ ናቸው። ገንዘባቸውን ያወጣሉ፣ ለብዙ ነገር ይለፋሉ። ይቺ ልጅ እያያችኋት ነው። በካንሰር ህመም ተይዛ ሞት አፋፍ ላይ ያለች ልጅ ናት። አያችሁ አይደለ? ይቺ ልጅ እንግዲህ በአረብ ሀገር እንደኛው የምትኖር ልጅ ናት። የምትችሉትን አድርጋችሁ የምንችለውን ነገር አድርገን ቢያንስ ቢያንስ ወደ ትልልቅ ሚዲያ እናደርሳትና እኛ እንኳን ማድረግ ባንችል ምናልባት ምክንያት ብንሆን፣ ሰው ምክንያት ነው የሚሆነው፣ ሰበብ ነው የሚሆነው። እኔ ወደሆነ ቦታ ሳይ የሆነ ቪዲዮ ስለቅ ምናልባት አላህ በእኔ ምክንያት የሆነ ነገር ሊያደርግ ይችላል። ይህ ምክንያት ለመሆን ብቻ እንጂ እኛ የምናደርገው ነገር የለም። አላህ እሱ ያሽራት ነው። በመጀመሪያ ግን እባካችሁ እኔ ወላሂ አረብ ሀገር ያላችሁ እህቶች በጣም የምታሳዝኑ፣ ለእናንተም ለእኛም አላህ ኸይሩን ይሻልን። ግን በመቀጠል ምንድነው ይህን ቪዲዮ እባካችሁ share አድርጉና ብዙ ቦታ ይድረስና ምናልባት ኸይረኛ ሰው ጋር ቢደርስና ሰበቡን ሊያደርስ የሚችል ወደ ሕክምና ደግሞ ወደ ያን ነገር በቀዶ ጥገናም ሆነ በተለያየ ነገር በኦፕሬሽንም ሆነ በምን ነገር መቼም መላ ቢኖረው አላህ ያሽራት ዘንድ ወደሆነ ቦታ እንዲደርስ ቪዲዮን እባካችሁ share like ማድረጋችሁን አትርሱ። ብዙ ሰው ሰርቶበታል በዚህ ቪዲዮ ላይ በነገራችን ላይ። እኔ ግን እስኪ ሰበቡን ላድርስ ብዬ ነው፣ በየትኛው በኩል ኸይር ሊመጣ እንደሚችል ስለማይታወቅ ማለት ነው። ዛሬም ብቻ ነው ማስቸግራችሁ። Like ማድረጋችሁ እንዳትረሱ። Like ኡ ለእኔ አይደለም።
ላይ ልብስ ተኩሼ ልምጣ ስትል ነው። እያችሁ ተስፋ ሀገር እንዴት እንደሚያስጠላ። በምንም አይነት ሁኔታ ላይ ብትሆኑ ትሰራላችሁ። በምንም ነገ ልትሞቱ ቢሆን ዛሬ ትሰራላችሁ። የሰው ቤት የሰው ቤት ያሳዝናል። እሺ ውዴ ስንተኩስ ስትል ወይኔ አገሯ ላይ ቢሆን በቤተሰብ ተከባ ስንት እንክብካቤ ይደረግላት ነበር። በዚህ ሁኔታ በጣም ነው አንዳንዴ ስደታ ነው ይጥፋ። ኢክራም ኢክራም ነው የሚለው።
አለይኩም ወራህመቱላሂ ወበረካቱ። ውድ ሀገሬ ልጆች፣ ቲክቶክ ላይ የምታውቁኝ፣ ዩቱብ ላይ የምታውቁኝ ሁላችሁ
ሰላሙ አለይኩም ወረህመቱላሂ ወበረካቱ። እስኪ እህት ወንድሞቼ፣ የቲክቶክ እህት ወንድሞቼ፣ ዛሬ ላስቸግራችሁ። እስከ ዛሬ እንኳን ያው ሳቅና ጨዋታ ስለሆነ ብዙም ችግር የለውም፣ ግን ዛሬ ላስቸግራችሁ። Share duet አድርጉ። ምክንያቱም share ስታደርጉ፣ duet ስታደርጉ፣ like ስታደርጉ፣ በተለይ like እና copy link ስታደርጉ ቪዲዮ ብዙ ቦታ እንዲደርስ ያደርገዋል። እኔ ሁልጊዜ በአረብ ሀገር ላይ ያሉ ያናደርሳትና እኛ እንኳን ማድረግ ባንችል ምናልባት ምክንያት ብንሆን፣ ሰው ምክንያት ነው የሚሆነው፣ ሰበብ ነው የሚሆነው። እኔ ወደሆነ ቦታ የሆነ ቪዲዮ ስለቅ ምናልባት አላህ በእኔ ምክንያት የሆነ ነገር ሊያደርግ ይችላል። ይህ ምክንያት ለመሆን ብቻ እንጂ እኛ የምናደርገው ነገር የለም። አላህ እሱ ያሽራት ነው። በመጀመሪያ ግን እባካችሁ እኔ ወላሂ አረብ ሀገር ያላችሁ እህቶች በጣም ነው የምታሳዝኑኝ። ለእናንተም ለእኛም አላህ ኸይሩን ይሻልን። ግን በመቀጠል ምንድን ነው፣ ይህን ቪዲዮ እባካችሁ share አድርጉና ብዙ ቦታ ይድረስና ምናልባት ኸይረኛ ሰው ጋር ቢደርስና ሰበቡን ሊያደርስ የሚችል ወደ ሕክምና ደግሞ ሆደ ያን ነገር በቀዶ ጥገናም ሆነ በተለያየ ነገር በኦፕሬሽንም ሆነ በምን ነገር መቼም መላ ቢኖረው አላህ ያሽራት ዘንድ ወደሆነ ቦታ እንዲደርስ ቪዲዮን እባካችሁ share like ማድረጋችሁን አትርሱ። ብዙ ሰው ሰርቶበታል በዚህ ቪዲዮ ላይ በነገራችን ላይ። እኔ ግን እስኪ ሰበቡን ላድርስ ብዬ ነው፣ በየትኛው በኩል ኸይር ሊመጣ እንደሚችል ስለማይታወቅ ማለት ነው። ዛሬም ብቻ ነው ማስቸግራችሁ። Like ማድረጋችሁ እንዳትረሱ። Like ኡ ለእኔ አይደለም።
ላይ ልብስ ተኩሼ ልምጣ ስትል እያችሁ ተስፋ እንዴት እንደሚያስጠላ። በምንም አይነት ሁኔታ ላይ ብትሆኑ ትሰራላችሁ። በምንም ነገ ልትሞቱ ቢሆን ዛሬ ትሰራላችሁ። የሰው ቤት የሰው ቤት ያሳዝናል። እሺ ውዴ ስንተኩስ ስትል ወይኔ አገሯ ላይ ቢሆን በቤተሰብ ተከባ ስንት እንክብካቤ ይደረግላት ነበር። በዚህ ሁኔታ በጣም ነው አንዳንዴ ስደት አለኝ አይጥፋ። ኢክራም ኢክራም ነው የሚለው።